ፎረፎር የፀጉርን ውበት ያበላሻል። የተለመደው ፎረፎር ነው ብለሽ የተውሽው ነገር ከፀጉርሽ አልፎ ሌላ የጤና እክልም ሊያስከትልብሽ ይችላል። ያጋጠመሽን የፎረፎር አይነት ካላወቅሽ ደግሞ እጅግ ከባድ ነው። ለመሆኑ የትኛው የፎረፎር ደረጃ ከባድ ነው? ፎረፎር እንዴት ይከሰታል? ፎረፎርን እንዴት ማጥፋት ይቻላል? በዚህ ቪዲዮ እንዴት ፎረፎር እንደሚከሰት፣ ደረጃው ምን እንደሆነና በምን ምክንያትስ ማጥፋት እንደምችይ አንድ ባንድ እያብራራው የማሳይሽ ይሆናል። ሳሚ እባላለሁ። በዚህ ቻናል ለፀጉርሽ የሚጠቅሙ የተለያዩ መረጃዎችን እየሰጠው እገኛለሁ። ፀጉርሽን ለማሳደግ የምትፈልጊ ከሆነ ይህን ቻናል subscribe ማድረግሽን እንዳትረሺ። ፎረፎር ለምን እንደሚመጣና በምን ምክንያትም እንደሚጠፋ ከመናገሬ በፊት የፎረፎርን ሁለት አይነት ደረጃዎች መጀመሪያ ማወቅ አለብን። ፎረፎር ሁለት አይነት ደረጃዎች አሉ። የመጀመሪያው ደረጃ ከባድ የሚባለው ደረጃ ነው። እሱም ምንድነው? ከራስ ቅል በተጨማሪ ልክ ስብ የሚከማችበት ቦታዎች ላይ፣ የስብ ቅባት የሚከማችበት ቦታዎች ላይ ልክ እንደ ጆሮ ጀርባ፣ እንደ ደረት ላይ፣ እንደ ደግሞ ምንድነው ፊት ላይ የሚወጡ ማለት ነው። እነሱ አይነት ፎረፎሮች ከባድ የሚባል ደረጃ ናቸው እና በሕክምና አጠራሩ SD ተብሎ ይጠራል ወይም seborrheic dermatitis ይባላል። ይሄ ከባድ የሚባለው የፎረፎር ደረጃ ነው። ሁለተኛው ደረጃ ደግሞ አነስተኛ የሚባለው፣ በክብደቱም በመጠኑም አነስተኛ የሚባለው የፎረፎር አይነት ነው እና ይሄ የፎረፎር አይነት ከራስ ቅል ላይ በጣም በተደጋጋሚ እየወጣ የሚያስቸግረን፣ normal የሆነው ማለት ነው። በተደጋጋሚ ሰዎች ላይ የምናየው የፎረፎር አይነት ነው እና በእንግሊዝኛ አጠራሩ dandruff ይባላል። ይሄ በተለመደው አንቺም ጋር ሊያጋጥም ይችላል ወይም የምታውቂው ሰው ጋር የምታየው የፎረፎር አይነት። አሁን ደግሞ ለምን ፎረፎር እንደሚጀምር እንደሚወጣ አንድ በአንድ ለማሳየት ልሞክር። ፎረፎር የሚነሳው አብዛኛው ጊዜ በወጣትነት ጊዜ ወይም አለ አይደል በ teenager ነት፣ ማለትም በኮረዳነት፣ በጎረምሳነት ጊዜ የሚወጣ ነው ፎረፎር አብዛኛው ጊዜ። ከዛ በኋላ ወደ 20ዎቹ እድሜ እየተጠጋን ስንሄድ ደግሞ የበለጠ እየጨመረ እየጨመረ ይሄዳል። በ20ዎቹ እድሜያችን እየጨመረ የሚሄደው የፎረፎር አይነት ደግሞ ልክ ከ50 እድሜ በላይ እየሆነ ስንሄድ ደግሞ እየቀነሰ እየቀነሰ ፎረፎር መጠናችን እያነሰ ይመጣል። ትልቅ ደረጃ የሆነው ብለን የከፈልነው የፎረፎር አይነት አለ አይደለ? SD ብለን የከፈልነው ማለት ነው። እሱ ደግሞ በሶስት የእድሜ ዋና ዋና ክፍሎች ሊታይ ይችላል። የመጀመሪያው ምንድን ነው? ልክ እስከ 3 ወር ባሉ ህፃናት መካከል የመታየት አቅም ይኖረዋል። ሁለተኛው ደግሞ ከመጀመሪያው ደረጃ አይነት በተመሳሳይ መልኩ የወጣትነት ጊዜ ወይም በ teenager ጊዜ የመታየት አቅም አለው። ሶስተኛ ደግሞ ከ40 እስከ 60 ዓመት ባላቸው ሰዎች ላይ የመከሰት አቅም አለው። ከነዚህ የእድሜ ክልሎች በተጨማሪ ደግሞ SD ብለን የከፈልነው የፎረፎር አይነት ወይም ከባዱ ብለን ደረጃ የሰጠነው የፎረፎር አይነት በተለያዩ የጤና እክሎች ምክንያት ሊከሰት ይችላል። ለምሳሌ እንደ ጉበት በሽታ፣ የኤችአይቪ ቫይረስ፣ ከዛ የሚጥል በሽታ፣ ጭንቀት ያለባቸው ሰዎች እንዲሁም አንዳንድ የስነ አእምሮ በሽታ ያለባቸው ሰዎች ላይ በተደጋጋሚ ሊከሰት ይችላል። ታዲያ ፎረፎር በምን ምክንያት እንደሚመጣ አንድ የሆነ ወጥ ምክንያት የለውም። ነገር ግን ፎረፎር ከምን ይከሰታል ካልን በ Malassezia የተባለ yeast መሳይ ፈንገስ አለ። እሱ ፈንገስ ደግሞ በተፈጥሮ በሁላችንም የራስ ቅላችን ላይ ይገኛል። በአንቺም ላይ በእኔም ላይ ይገኛል። ታዲያ ይህ yeast መሳይ ፈንገስ ምንድን ነው የሚያደርገው? የራስ ቅላችን በተፈጥሮ ወዝ አለው አደለ? ከዚህ በፊትም ተነጋግረናል ስለ የራስ ቅል ወዝ፣ ከዚህ በፊት በነበረው ቪዲዮ ማየት ትችላለሽ። እሱን እየበላ ይኖራል፣ እሱን እየበላ ያድጋል ማለት ነው። አንዳንድ ሰዎች ላይ ታዲያ ይህ ፈንገስ ማለት ነው የራስ ቆዳን እንትን እንዲቆጣ ያደርገዋል። በዚህም ምክንያት የራስ ቅላችን ደግሞ ሴሉ ማለት ነው dead skin cell እንዲመረት ያደርጓል። የሞቱ የቆዳ ሴሎች እንዲመረቱ ምክንያት ይሆናል ማለት ነው። ታዲያ ይህ dead skin cell ያልነው ወይም የሞተ ቆዳ ሴል ደግሞ ምን ተብሎ ይጠራል? ፎረፎር ተብሎ ይጠራል ማለት ነው። እና አብዛኛው ጊዜ ቅድም ምንድን ነው ያለው ፎረፎር የሚከሰተው አብዛኛው ጊዜ በ teenager ኦች እድሜ ናቸው አይደለ? ይከሰታል ብለን ያወራነው። ይህ የሚከሰትበት ምክንያትም ለዚህ ነው። በልጅነታችን የሰውነት የራስ ቅላችን ላይ ያለው ወዝ በጣም ትልቅ እየሆነ ይሄዳል። ልክ እያረጀን በምንሄድበት ሰዓት ወይም ከ50 በላይ በሆነ ሰዓት ደግሞ የራስ ቅላችን ላይ ያለው ወዝ እያነሰ ይመጣል። ለዛም ለፎረፎር ተጋላጭ የመሆን እድላችን እያነሰ ይሄዳል። ምክንያቱም ምንድነው? ይህ ቅድም ያልኩሽ yeast መሳይ ፈንገስ የራስ ቅላችን ላይ ያሉትን ወዞች የመብላት እንትኑ እየደከመ ይመጣል ማለት ነው። ቅባታማ ወይም ደግሞ ዘይታማ የሆኑ የፀጉር ቅባቶችን ደግሞ አዘውትረሽ በምትጠቀሚበት ሰዓት ይህ ፈንገስ፣ በተፈጥሮ ያለው ፈንገስ ማለት ነው፣ ቅባቱን እንደ ምግብነት በመጠቀም ይበልጥ እንዲራባና ፎረፎር ደግሞ የበለጠ እንዲበዛብሽ ያደርጋል ማለት ነው። እንደ ዚንክ፣ ቫይታሚን B2፣ ቫይታሚን B3፣ ቫይታሚን B6 ያሉ ደግሞ ንጥረ ነገሮች እጥረት ካለብሽ ደግሞ ፎረፎር already ካለብሽ እንዲባባስና እንዲጨምርም ሊያደርግ ምክንያት ሊሆን ይችላል።
በጣም ብዙ ጊዜ ደግሞ የምንሰማው ስህተት አለ። ይህ ምንድን ነው? ፎረፎር የሚከሰተው በንጽህና ጉድለት ነው የሚል ነው። ይህ በጣም ፍጹም ስህተት የሆነ ነው። እንዲሁም ሌላ ደግሞ ምን ይባላል? ፎረፎር ከአንዲት ሴት ወደ አንድ ሴት ወይም ከአንድ ሰው ወደ አንድ ሰው የመተላለፍ እድል አለው ይባላል። ይህም በድጋሚ በጣም ትልቅ ስህተት ነው። ምክንያቱም ፎረፎር የሚከሰትበትን ምክንያት አሁን አስረድቼሻለሁ አይደለ? Yeast like በሚባል ፈንገስ፣ yeast like በሚመስል ፈንገስ የሚከሰት ነው ፎረፎር ማለት። So already ደግሞ ይሄ ፈንገስ በተፈጥሮ ሁላችንም ጋር አለ። So እንዴት ነው ከአንድ ሰው ጋር ወደ አንድ ሰው ጋር የሚተላለፈው? Already ያለ ነገር ከሆነ ከአንዱ ወደ አንዱ ጋር የመተላለፍ አቅም የለውም ማለት ነው። So ፎረፎር የፀጉር በመቆሸሽም ሆነ ከሰው ወደ ሰውም የመተላለፍ አቅም almost ደካማ ነው። አንዳንድ ጊዜ ፎረፎር የተከሰተበት ቦታ ሊያሳክክ ይችላል እንጂ አነስተኛ ደረጃ ብለን የከፈልነው ወይም ደግሞ በአብዛኞቻችን ላይ የሚገኘው የፎረፎር አይነት ላይ ምንም የተለየ ህመምም ሆነ ከባድ ችግር የመከሰት እድል የለውም። ነገር ግን SD ብለን የጠራነው የቅድሙ ደረጃ አለ አይደለ? SD ተብሎ የጠራነው የፎረፎር ደረጃ ላይ ግን እንደ ምልክቱና እንደወጣበት ቦታ የተለያዩ የተለያዩ መንስኤዎችና ምልክቶች ሊያሳይ ይችላል። ለምሳሌ በራስ ቅል ላይ ከወጣ ቢጫማ የቆዳ ቅርፊት አይነት መልክ ይይዛል እና ሊያሳክክም ሆነ ሰውነትን ሊያቀላ ይችላል እዛ ቦታ ላይ። እና ሌሎችም ደግሞ በተመሳሳይ ከራስ ቅል በተጨማሪ ቅባታማ በሆኑ ቦታዎች ላይም ይህ ምልክት አዘውትሮ ሊታይ ይችላል። ለምሳሌ እንደ ቅድም እንዳልኩት እንደ ጆሮ ስር፣ አፍ አካባቢ፣ ቅንድብ አካባቢ ላይ ይህ ምልክት ተመሳሳይ መልኩ ሊወጣ ይችላል። ታዲያ ፎረፎር በምን ምክንያት ሊድን ይችላል? እንደ ፎረፎር አይነቱ ደረጃ ቢለያይም በክሬም መልክ፣ በሻምፖ መልክ፣ ከዛ ደግሞ ከፍ ያለ ከሆነ ደግሞ በሐኪም በሚታዘዝ መልኩ በኪኒን መልክ ሊሰጥሽ ይችላል። አነስተኛ ደረጃ ብለን የከፈልነው የፎረፎር አይነት ካለ ወይም ደግሞ በአብዛኞቻችን የሚገኘው የፎረፎር አይነት ደረጃ ከሆነ ያለብሽ በተለያዩ ሻምፖዎች ሊጠፋልሽ ይችላል። ብዙ አይነት ሻምፖዎች ቢኖሩም ሶስት ዋና ዋና የሻምፖ አይነቶችን አሁን እዘረዝርልሻለሁ። የመጀመሪያው ketoconazole የተባለ ንጥረ ነገር የያዙ ሻምፖዎች እጅግ በጣም ጥሩ ናቸው። ሌላው ደግሞ zinc pyrithione የተባለ ንጥረ ነገር ያለባቸው ሻምፖዎች እና እንዲሁም coal tar እና salicylic acid የተባሉ ንጥረ ነገሮችን በውስጣቸው የያዙ ሻምፖዎች ለፎረፎር እጅግ የሚመከሩ ጠቃሚ የሆኑ ሻምፖዎች ናቸው። በቀጣይ ቪዲዮ እነዚህ ንጥረ ነገሮች የያዙ ሻምፖዎች የትኞቹ ናቸው፣ ገበያ ላይ የትኞቹን ሻምፖ ብትጠቀሚ ፎረፎርሽ ሊቀንስ እንደሚችል ሻምፖዎቹን እያሳየው አስረድሻለሁ። ሻምፖውን ብቻ ሳይሆን እንዴት መታጠብና መጠቀም እንዳለብሽም አንድ በአንድ በ step በ step እያረኩኝ የማሳየሽ ይሆናል። ቀጣዩ ቪዲዮ እንዳያመልጥሽ ይህንን channel subscribe እና ይህንን ቪዲዮ ደግሞ like ማድረግሽን እንዳትረሺ።